ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ፣ አንወርድም፣ አንወርድም።
ጭራሽ I'm getting kidnapped. I'm getting kidnapped. ተው ይቅረጽ። የራሱ ላይ በጣም ጥፋት እያጠፋ ነው።
Okay, let's go.
ወንዳ ወንድ ሴት ነው የሚያስጠላኝ እኔ።
ኧረ በፈጣሪ።
በቃ ማሊያ ለብሰው ቀርንተው ምናምን
ሴት ልጅ እኮ ሴት ስትሆን ነው ደስ የሚል።
ሴት ስትሆን በቃ feminine energy ዋ ሲበዛ ደስ ይላል ሴት ልጅ።
እኔማ አንዳንዴ ከኔ ራሱ ወንድ ከነሱ ይበልጡብኛል። የምር እኔ ራሱ ወንድ አይመስለኝም፣ የሆንኩ አይመስለኝም።
አባ ኪያ በቃ ቸከሷ ቸከሷ ደወለች። አዎ በቃ እንደዋለሽ አይ አይ እሺ፣ እንዴት ነሽ?
ማንዬ?
የኔ ቆንጆ እንዴት ነሽ?
አለን። ምንድነው አልቆየህም?
ቆየሁ አይደል?
የት ነበርክ?
እዚህ እኮ ጓደኛዬን ላገኝ ወጥቼ።
እስከዚህ ሰዓት ወጡ ምናምን ደርሷል።
ኧረ አውጥቼዋለሁ።
Peace.
ማነው የሚያንጫጫው? እነዚህ ሙዚቃውን አልዘጋሏ። ቆይ ሰራላችኋለሁ።
ጤና ይስጥልኝ፣ ፖሊሶች ነን። ምን እንርዳ?
እዚህ አካባቢ የሆነ ግሮሰሪ ምናምን ነገር አለ?
እና እንጠጣ።
24 ሰዓት ሙዚቃ እያንጫጩብን መተኛት አልቻልንም።
ይህ ትልቅ ወንጀል ነው። መተን እናስተካክለዋለን።
እሺ፣ ድረሱ።
ፖሊሶች ነን፣ መተናል።
እና ማን ነው የሚረብሽ? ያው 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 ይሄኛው ግሮሰሪ። ቆይ አንድ ደቂቃ። እናንተ ቆይ ምንድን ነው ችግራችሁ? ሰውን እኮ እየረበሻችሁት ነው። ሙዚቃችሁን ቀንሱ እንጂ ውስጥ ገብተን እናውራ። እሺ። ላርፍ ነው በቃ። ጭራሽ ጨመሩት። ምንድን ነው?
ባሌ እወድሃለሁ።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነኝ።
ጠቅ ነው ማድረግ ከዳሩ ግሪሳ ወስዮ ኬምፓሳ መፈልፈያ አንሳ ጀማን አስነሳ ከመሃል እንደዛ በደንፉ ተነሳ።
Hey, y'all, come look at this.
No, I'm a terrible cook. Like ጎበዝ የምሆንባቸው በጣም ጥቂት ምግቦች አሉ። እነሱም ኢንዶሚን as I said፣ በሶ፣
ኧረ በሶ ኢንዶሚን፣
ቲማቲም ቁርጥ፣ ሰላጣ። Those are I think አምስት ምግብ መስራት ከቻልኩኝ my husband is gonna be lucky.
አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ፣ አንወርድም፣ አንወርድም፣
አንወርድም።
አይወርድም።
አንፈልግም።
አንወርድም፣ አንወርድም፣ አንወርድም።
እግዚአብሔር እግዚአብሔር ይኸው ልጆች ያዙ። እግዚአብሔር እግዚአብሔር
ህጻናት ልጆች አሉኝ እኔ። ልጆቼ ከ6 ሰዓት እስከ ምሽቱ 4 ሰዓት።
ቀን 6 ሰዓት ነው የመጣው። ሁሉም ሰው እዚህ ጋር ያለ።
የመጣንን በ5 ሰዓት የመጣም አለ። እኔ የመጣሁበት ነው። እኔ 6 ሰዓት ነው እዚህ ግቢ ውስጥ የገባው ሶስት ልጆች ይዤ ማለት ነው። Plane ውስጥ ራሱ 1 ሰዓት ተኩል ነው መኪና ላይ ገብተህ plane ላይ 2 ሰዓት ላይ plane ላይ ነበር። ከ2 ሰዓት እስከ 4 ሰዓት አቆይተው ነው plane ያለ። አንወርድም።
አንወርድም። ና ወደዚህ፣ ና ና ና ወደዚህ።
ለምን ዋሽ?
ከደብረ ዘይት ከናዝሬት የመጣናል መመለስ አንችልም። ስለዚህ ማደር
ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ። ትቀርጻለች፣ መብቷ ነው። ለምን አንጠይቅ?
ማታ የጆን ዳንኤል live record ተደርጎ የወጣውን አሁን ያየሁት እኔ እና አንድ ሁለት ነገር ለማለት ነው። ኢትዮጵያን ብናውቃት ጥሩ ነው። የኢትዮጵያ ሕዝብ እንዴት ነው ከመንግስት ጋር የሚኖረው? መንግስት እንዴት ነው የሚያኖረን? እኛ እንዴት ነው መንግስት የምናየው? ደህንነት ማለት ምንድን ነው? እኛ ደህንነት እንዴት ነው የምናየው? ደህንነት እኛ እንዴት ነው የሚያየን? ፖሊስ ምንድን ነው? አየር መንገዳችን ምንድን ነው? 27,000 live ላይ ሰው ቢቀመጥ ምን ማለት ነው? እኛ ምንድነን የሚለውን በግልጽ ብናቅ ጥሩ ነው። አንዳንዶቻችሁ ልጆች ናችሁ፣ በእድሜም ልጅ ሆናችሁ ያላችሁ፣ ደግሞ በጭንቅላት በአስተሳሰብም ልጅ ሆናችሁ አላችሁ እና አገራችሁ ብታውቁ ጥሩ ነው። Live ላይ ገብታችሁ live ማታ ታድሩና ቀን ቀን ደግሞ ስለምተኙ ኢትዮጵያ ውስጥ ምን እንደሚከናወን እና ኢትዮጵያ እንዴት እንደመጣች የምታውቁ አልመሰለኝም። እንዲሁ ዝም ብሎ ለማስታወስ ግን ኢትዮጵያ ውስጥ ማን ታስሮ ነበር መሰላችሁ? ቴዲ አፍሮ ታስሮ ነበር። ጀዋር መሐመድም ታስሮ ነበር። ሀገራችሁን ብታውቁ ጥሩ ነው። 27,000 follower ቢኖርም ቅሉ live የሚከታተል እና አየር መንገዳችን ነው፣ ኢትዮጵያ አየር መንገድም ነው። ብቻ ሀገራችሁን እወቁ። አዶ ነው።
በጣም ነው የሚያሳፍረው። በጣም እንኳን አዋረደ፣ አለቀለት፣ ልጁ አለቀለት። ለምን plane ውረዱ ከተባለ መውረድ አለብህ ያለምንም ጥያቄ። ግን እሱ የእሱ ስህተት ነው። ሁለተኛ ደግሞ መቅረጽ አልነበረበትም ሰዎቹን። ደህንነቶች አይቀረጹም የትም ሀገር ላይ፣ ኤርፖርት ውስጥ የሚሰሩ የህግ አካሎች አይቀረጹም፣ ክልክል ነው። እሱም ያስጠይቀዋል። ግን ከዛ ውጭ ደግሞ ማለት ነው እኔ አይምሮ ላይ የመጣው ማን እንደሆነ ታውቃላችሁ? ሮዛ ፓርክስ የምትባል ነበረች አሜሪካ ውስጥ። ባስ ውስጥ ነጮች ከፊት ጥቁሮች ከኋላ ነበር የሚቀመጡትና አንድ ቀን ሸነጣትና ሄዳ ከፊት ቁጭ አለች። ተበጠበጠ ከተማው። ከዛ መጨረሻ ላይ ብለው ብለው ህጉን አስቀይረው ከነ ማርቲን ሉተር ኪንግ ጋር ጥቁሮች የፈለጉበት ቦታ ላይ እንዲቀመጡ ተፈቀደላቸው። ይህም ልጅ ያደረገው ይህንን ነው። ሁላችንም በ Ethiopian Airlines ያላነባ አበሻ የለም፣ ያላለቀሰ ያልተናደደ አበሻ የለም። Ethiopian airport ውስጥ፣ airport terminal ውስጥ ያልተበሳጨ አበሻ የለም። በ treatment ኣቸው፣ በአነጋገራቸው፣ በእይታቸው፣ በ disrespect ኣቸው ከፍለህ ከፍለህ they're company እኮ ከፍለህ ነው አይደል? ከፍለህ ለምትጠቀመው ነገር ማለት ነው። ተጨማልቀው ተበሳብሰው ተገላምጠህ ተበርብረህ ምናምን ነው የምታልፈው። Like የማይሆን አይነት ነገር ባህሪ አሳይተው ነው የምታልፈው አይደል? ለምን? ስልጣንና መቆጣትን አበሻ አንድ አድርጎ ስለሚያየው። ስልጣን መቆጣት አይደለም። ስልጣን ሰው በጥፊ መምታት አይደለም። ስልጣን ሰውን ማስፈራራት አይደለም። ስልጣን ለህዝብ መቆም፣ ህዝብን ማገልገል ነው። ይህም ልጅ ደግሞ ማለት ነው ሀቄ ነው፣ ከፍዬ ነው የገባሁት፣ ልክ ነገር ነው። ሰዓቴን ጊዜን አቃጥሏል። ስለዚህ compensation ኑን እፈልጋለሁ፣ ለተደረገልኝ ነገር compensation እፈልጋለሁ ብሎ ረግጦ፣ he stood his ground፣ ረግጦ መናገሩ ማለት ነው ጆን ዳንኤል እኔ እንደ ጀግና ነው honestly። ለምን ታውቃላችሁ? ምን አገባኝ ብሎ ቁጭ ማለት ይችል ነበር። የአንድ flight ብር ያላቸው ሰዎች አሉ እዛ ውስጥ። ይሄ ልጅ እኮ አለው ብር፣ ሌላ መግዛት ይችላል ትኬት። ግን ባለኝ አቅም፣ ባሉኝ follower ኦች፣ ባለኝ ተሰሚነት የሰውን ችግር ማሳየት እፈልጋለሁ ብሎ ለሀቅና ለጥሩ ነገር ነው የተነሳው። ያን ደግሞ ማረጋገጥ የምችሉት በምንድን ታውቃላችሁ? እንዳትቀርጽ እረፍ እየተባለ ነው፣ እንዳጠፉ ስላወቁ። ከዛም ደግሞ ማለት ባስ ውስጥ ነው ግቡ ብለው ሲያስገቡ ማለት ነው እሱን ነጥለው ከተወሰኑ ሰዎች ጋር አስገቡና ማለት ነው ዘግተውት በመኪና እየመሩ የፖሊስ patrol አውርደው ሰው እየደበደቡ ነው ያስወረዷቸው። ምን አይነት ህግ ነው? እሺ ውሰዱኝ እኮ ነው ያለው። ምቱን ምን አመጣው? Ethiopian Airlines ወጥ እየረገጣችሁ ነው። በጣም በጣም ወጥ እየረገጣችሁ ነው። Ethiopian Airlines the only reason Ethiopian Airlines ዓለም አቀፍ company የሆነበት አንደኛና ዋነኛው ምክንያት ለምን እንደሆነ ታውቃላችሁ? አበሾች ለ Ethiopian Airlines ታማኝ ስለሆኑ። That's the only reason። አበሻ የትም ይሂድ የትም በ Ethiopian Airlines ቆርጦ ነው የሚሄደው።
ለምን? ሆስቴሶቹም ወይ ደግሞ ስቱዋርደሶቹ አማርኛ ስለሚችሉ ምናምን እነሱን አዋራለሁ ምናምን፣ የሆነ የማላውቀው ነገር ቢፈጠር እነሱ ያግዙኛል ምናምን በሚል አበሻ ከ Ethiopian Airlines ውጭ አይጠቅም። በጣም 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 loyal ነው አበሻ ለ Ethiopian Airlines። በግድ እያባረራችሁ ነው፣ በግድ እያሸሻችሁ ነው፣ በግድ አንፈልጋችሁም እያላችሁ ነው። Customer ከሌለ ደግሞ መንቀሳቀሳችን የኢትዮጵያ leading economy ላይ leading contributor Ethiopian Airlines ነው። እኛ ለሀገራችን ስንል ነው Ethiopian Airlines ውስጥ የምንገባው እንጂ ማለት treatment ኡን እናውቀዋለን፣ እንዴት treat እንደምንደረግ ሁላችንም በገንዘብ ከፍለህ ገብተህ እንዲህ ሀክ ብሎ መጥፋት ነው የሚቀርበት። አንዳንዱ አበሻ ኤርፖርት የሚሰራ በቃ መጥፋት አንተ ላይ ቱ ብሎ መጥፋት ነው የሚቀረው። አስተያየቱ፣ ግልምጫው፣ አመነጫጨቁ ምናምን ያጠፋውላ ነው የሚመስል ሳታጠፋ ምንም ሳታረግ እንዴ በጣም።
ጆን ዳንኤል ደብዛው ጠፍቷል። እንደዚህ ነው ያለው። ትናንትና live ገብቶ ከኤርፖርት ሰራተኞች ጋር በጣም ከባድ ጭቅጭቅ ውስጥ ነበረ። Live ን እያስተላለፈ ከ25 ሺህ ሰው በላይ ቁጭ ብሎ እያየው እንደዛ አለ። ከጠፋው እባካችሁ እባካችሁ ድምፅ ሁኑኝ ብሏል። በዛ መሰረትም ዛሬ ይሄ ልጅ እስካሁን ድረስ አልተገኘም። የት እንዳለ ለማወቅ እኛ ድምፅ ለመሆን መተናል ማለት ነው። TikToker ጆን ዳንኤል ከኤርፖርት ሰራተኞች ጋር በጣም ከባድ የሆነ ጭቅጭቅ ውስጥ እንደነበረ ቪዲዮ ላይ ታይቷል። ስለዚህ እስካሁን ድረስ ደግሞ የተሰማ ነገር የለም። ዜጎች complain ማድረግ ይችላሉ። እንደዚህ አይነት ግን እርምጃ እነሱ ላይ መውሰድ ደግሞ በተጻራሪው በጣም በጣም ይከብዳል። ስለዚህ እስካሁን ያለበት ቦታ አልታወቀም። ይሄ ልጅ በአፋጣኝ እንዲለቀቅ እና ያለበት እንዲታወቅ እንጠይቃለን።